12ኛ ክፍል graduate ላደርግ ስል እናቴ የሆነ suit ገዝታልኝ ነበርና የመጀመሪያው ከሱፍ ጋር በፍቅር የወደኩበት ጊዜ ማለት ይቻላል የዛኔ ነው። እና ትዝ ይለኛል፣ አሁን ድረስ አለኝ። Double breasted suit ነው፣ navy blue ነው እና pinstriped የሆነ print አለው፣ ወደ pink ወይ lavender የሚጠጋ አይነት pinstripe ማለት ነው። እና በቃ በህይወቴ የዛኔ የተሰማኝ ስሜት ሱፉን ሳደርግ completely different ነው። ያው ከዛ በፊት ሕፃን እያለሁ ምናምን እንደዚህ ለሰው ሰርግ ምናምን ዝም ብሎ አይነት ሱፍ ተገዝቶልኝ ያውቃል። ግን ያ ራሴ መርጬ ነበር የገዛሁት እና በጣም different የሆነ feeling ነበር። So የዛን ሰሞን በጣም ጥያቄ ሆነብኝ ነበር። ለምን እንደሆነ እንደዚህ affect ያደረገኝ ማለት ነው። ከአረማመዴ አንስቶ አወራሬ፣ everything፣ ለራሴ ያለኝ ነገር completely ነው የቀየረው። እና ሸራተንም ነበር graduation ኣችን እና በቃ እዛ አስተናጋጆቹን customer service ኡ ምናምን በቃ እንደ እንትን ነው treat የሚያደርጓችሁ። Already እንደ በህይወታችሁ ላይ እንደተሳካለት ሰው ነው የሚንከባከቧችሁ። Already የሆነ ቢሊዮነር የሆንኩ ነው የመሰለኝ። So ከዛ በፊት ብለብስም style የራሴ አለኝ የምለው ቢኖርም ከሱፍ ጋር ብዙ የሆነ እንትን የለኝም። እና ደግሞ style የምለው አይነት style አለ። በዛ time ያው ብዙ knowledge ስለሌለኝ ምን በቃ በዛ time የምናውቀው baggy ነው፣ oversized ምናምን ነው። ያ ደግሞ tailored ነው፣ structured ነው፣ ግን በጣም ተመቸኝ። ስለዚህ ምንድን ነው ለምንድን ነው ይሄ ነገር እንደዚህ feel እንዳደርግ ያደረገኝ? አሰራሩ ነው፣ fitting ኡ ነው፣ ምንድን ነው ብዬ study ማድረግ ጀመርኩ። እና ያው ብዙ ነገሮች አሉ፣ ግን ዛሬ አንዱን ነው የምነግራችሁ፣ አለባበስ ምን ያክል affect እንደሚያደርግ ማለት ነው። So አንደኛው enclothed cognition በመባል የሚታወቅ study ነው። ምንድን ነው? የሆነ ጊዜ ሰዎችን ሰበሰቧቸውና ምን አደረጉ? በ group ከፈሏቸውና የመጀመሪያዎቹን group ኦች የ laboratory coat ሰጧቸው፣ ነጭ gown፣ normal ነጭ ኮት። ሌሎቹ ደግሞ ራሳቸው የሚለብሱትን ልብስ ለብሰው እንዲመጡ አደረጓቸው። ከዛ በኋላ ተመሳሳይ task ሰጧቸው፣ ተመሳሳይ ስራ እንዲሰሩ፣ ተመሳሳይ ፎርሙላ፣ ተመሳሳይ everything፣ ምንም different የሚያደርገው ነገር የለም። እና የ laboratory coat የለበሱት group ኦች ካለበሱት 50% less error አሳዩ። 50% ማለት 10% አይደለም፣ 20% አይደለም፣ 50%። እነዛ 50% ከነዚህ ይልቅ የተሻለ performance አሳዩ ማለት ነው። የገባችሁ ነው ብዬ አስባለሁ። Easy አይደለም። So ይሄ laboratory coat ለምንድን ነው እነዚህ ላይ የለበሱት ላይ ትልቅ influence ያለው? ዲዛይኑ ነው? Fitting ኡ ነው? Color ኡ ነው? ምንድን ነው እንደዚህ እንዲያደርግ ያደረጋቸው? Laboratory coat ወይም ደግሞ lab coat ያው አስተማሪዎችም እኛ ጋር የሚለብሱት ማለት ነው። ያን ጋውን አሁን እኔ ብለብስ አስተማሪ የሆንኩ ነው የሚመስለኝ። ጎማ ጎማ ነው የሚታየኝ። Efficiency ምናምን የሚባል ነገር አይታየኝም። ግን ውጭ ሀገር relate የሚያደርጉት laboratory coat ን ከሳይንቲስቶች ጋር፣ ከ innovation ጋር፣ ከ creativity ጋር ነው። So symbolic meaning የምንለው ነገር አለ። አንድም product ስናይ ያ symbol background ኡ ላይ meaning አለው። Understand እያደረጋችሁ ነው ብዬ አስባለሁ። ለምሳሌ ሽጉጥ ስታዩ በሽጉጥ ስዕል መሳል አይመጣባችሁ። Maybe በሽጉጥ የሚስል ሰው ሊኖር ይችላል። ግን ሽጉጥ ስታዩ ትዝ የሚላችሁ action movie ነው። Action ካያችሁ፣ ወታደር ከሆናችሁ የወታደር እንትን ነው። Camouflage print ስታዩ የሚመጣባችሁ military ነው። እየገባችሁ ነው ያለ። So symbolic meaning አላቸው። የትኛውም product feeling አለው። ያንን feeling አወቃችሁትም አላወቃችሁትም። ይሄ ብቻ አይደለም። ሌሎቹ በሌላ ደግሞ ምን ተደረገ? በሌላ experiment የሆኑን ሰዎች የሱፐርማንን ሎጎ ያለበት ቲሸርት አለበሷቸው። ግማሾቹን ደግሞ normal ልብስ አለበሷቸው።
ህፃናት አይደለም እያልኳቸው ያለሁት፣ grown ups፣ ትላልቅ ሰዎችን እና ይህ ከባድ የ labor አይነት የ labor intensive የሆኑ ስራዎች ሰጧቸው። የሱፐርማን ልብስ የለበሱ ሰዎች፣ just imagine፣ የሱፐርማን ቲሸርት የለበሱ ሰዎች subconsciously even ከባባድ የሆኑ እቃዎችን ራሱ እንደሚያነሱ ያምኑ ነበር። ከሌሎቹ ይልቅ ይሞክሩ ነበር፣ ይታገሉ ነበር። ሌሎቹ የማይሞክሩትን ነገር ይታገላሉ እነዚህ ማለት ነው። ይህ እንግዲህ የህፃን ነገር ሊመስል ይችላል፣ ግን real የሆነ ነገር ነው። እና just imagine አንድ ሰው የሱፐርማን ልብስ ስለለበሰ ከድንጋይ ጋር ሲታገል ማለት ነው፣ ከማይችለው ነገር ጋር። So ይሄ unconsciously የሚሄድ ነገር ነው። ለምን ሲባል ሱፐርማን ሎጎ ከምን ጋር ነው relate ያደርጉት? ከህፃንነታቸው ጀምሮ ሲበር አይተውታል። የሆነ ፎቅ ምናምን እንደዚህ በአንድ እጁ ሲደግፍ ምናምን ነገር፣ በቃ ፕላኔቶችን ምናምን ሲል፣ so ያንን ልብስ ሲለብሱ ሳያውቁት subconsciously mind ኣቸው የዛን ሰውዬ traits and characters እነሱ ላይ portray ለማድረግ ይሞክራል፣ ለማምጣት ይሞክራል ማለት ነው። እየገባችሁ ያለ? So happen ያደረገው ነገር ምንድን ነው? እኔ suit ኡን ስለብስ ከዚህ በፊት ያየሁት movie፣ ያየኋቸው characters፣ everything embody እንዳደረግኩ ነው subconsciously የተሰማኝ ማለት ነው። በሌላ አማርኛ so ይሄ ልብስ ላይ ብቻ አይደለም፣ ሁሉም ነገር ላይ ነው። ሁሉም ነገር ላይ feeling አለ። አንድ product feeling አለው። የሰው ልጆች የሆነን አዲስ የሆነ ነገር ስናይ memory ያችን የሆነ አዲስ የሆነ ፋይል አይደለም የሚያስቀምጠው፣ እንደ ኔትወርክ ነው። ከሆነ ነገር ጋር ነው የሚያገናኘው። ለምሳሌ ኤርሚያስን አያችሁት አይደለ? ኤርሚያስን ስታዩት maybe ጸጉሩ እንደኔ የሆነ ጓደኛ ካላችሁ ከሱ ጋር ነው የምታገናኙ። እናቶች ከሆኑ፣ ትላልቅ ሰዎች ከሆኑ ጸጉሬን አይተው ከሆነ በቃ ሰፈር ውስጥ ካዩት ሌባ ጋርም ሊያያይዙኝ ይችላሉ። እየገባችሁ ነው። አሁን ፖሊስ ምናምን አስቁሞኛል ከዚህ በፊት በጸጉሬ። So ምንድን ነው ይሄ ካላችሁኝ፣ ሲያዩት already ከዚህ በፊት relate የሚያደርጉት ነገር አለ። ስለዚህ already symbolic የሆነው meaning እንደዚህ አይነት ጸጉር ምንድን ነው እንደዚህ ነው። ገባችሁ አይደለ? So የትኛውም ነገር relation አለው በዚህ ምድር ላይ። የትኛውም ነገር አዲስ የሆነ ነገር ለብቻው ፋይል ተይዞለት አይቀመጥም mind ኣችሁ ላይ፣ ከሆነ ነገር ጋር ኔትወርክ ያገኛል። ስለዚህ branding ማለት በአጭሩ branding ማለት የሆነን product ሊሆን ይችላል፣ የሆነን color፣ የሆነን ዲዛይን፣ የሆነን ሰው አምጥታችሁ feeling በውስጡ መክተት ማለት ነው branding ማለት። ስለዚህ ሰው እናንተን እንዲያያችሁ ዝም ብሎ እንደፈለገ እንዲያያችሁ ሳይሆን የእነሱን እይታ control ማድረግ ማለት ነው። ለምሳሌ color ላይ ስንመጣ Tiffany and Co የሚባል luxury brand አለ። የእነሱ color palette አለች። ያን color ብትጠቀሙት ትከሰሳላችሁ። They will sue you። ዲዛይናችሁ ላይ መጠቀም አትችሉም። Already ለእነሱ license ተደርጎ የተቀመጠ የ brand ኣቸው አካል ነው። ስለዚህ ሰው ያንን color ሲያይ feel የሚያደርገው ነገር የ Tiffany and Co ን lifestyle ነው። ስለዚህ photoshoot ኣቸው ላይ፣ marketing campaign ኣቸው ላይ ያንን color ከ diamond ጋር ያነሱታል፣ ያንን color ከ Rolls Royce ጋር ያነሱታል፣ ያንን color። ስለዚህ በእንደዚህ አይነት relation ኦች ያን color ስታዩ ያን እንድታስቡ ያደርጋቸዋል ማለት ነው። Louis Vuitton ጋር ብታዩ print ኣቸው፣ Gucci ጋርም print፣ so የትኛውም ነገር relation አለው። የምትለብሱትም ልብስ የእናንተን feeling affect ያደርጋል። Environment ኣችሁ ላይ ያሉ product ኦች feeling ኣችሁን affect ያደርጋሉ። በ movie ላይ crowded የሆነ space፣ depressed የሆነ የተጨናነቀ ነገር ከሆነ፣ በ movie፣ በ marketing፣ በብዙ ነገር ያያችሁት crowded የሆነ room ውስጥ ከገባችሁ depressed የመሆን probability ያችሁ ከፍተኛ ነው። ይሄ እናንተ ወስናችሁት የምታውቁት ነገር ሳይሆን subconsciously mind ኣችሁ perform የሚያደርገው ነገር ነው። Duke University በተባለ አሜሪካ ውስጥ ባለ ዩኒቨርሲቲ ውስጥም ሌላ የተጠና ጥናት ልጨምርላችሁ እና ምን አደረጉ? Group ኦችን ከፈሏቸውና አንደኛውን group የ Apple ን logo flash እያደረጉ በትልቅ screen አሳያቸው። ከዛ በኋላ ሌላኛውን group ደግሞ የ IBM ን logo flash እያደረጉ አሳያቸው። ተመሳሳይ የሆነ company አይነት ነው የሚሰሩት፣ ኤሌክትሮኒክስ ላይ ምናምን ምናምን ነው። በቃ ወደ element ኡ ከመጣን ማለት ነው። Simply የሚሰሩት ኤሌክትሮኒክስ ነው product ኡ። So logo ኣቸው Apple እዚህ ጋር እየታየ ነው፣ እዛ ጋር IBM እየታየ ነው። የ Apple ን logo እያዩ ስራ ይሰሩ የነበረው ሰዎች የ IBM ን ሎጎ አይተው ስራ ይሰሩ ከነበሩት ሰዎች በ creative task huge የሆነ difference ነው ያላቸው። Apple ን product እየተጠቀሙ አይደለም። Apple ን የሆነ ነገር እያሉ አይደለም። Simply logo ውን በማየት የተሰጣቸው task ነው። ያን task perform ሲያደርጉ more creative የሆነ ነገር ሰርቷል። የሚያሳየው ይህንን ነው፣ branding ኡ ነው። ገባችሁ አይደለ? So logo Apple ለዘመናት ነግሯቸዋል። Apple ስለ creativity እንደሆነ፣ Apple ስለ innovation እንደሆነ፣ Apple status quo ን break ስለማድረግ እንደሆነ፣ motto ኣቸው think different ነው። IBM ስለምንድን ነው? Nobody knows። እየገባችሁ ነው። ስለዚህ እነዚህ ትልቅ የሆነ influence አላቸው። Symbolic interpretation የምለው። So ልብስ ስትለብሱ ከየትኛውም brand ም ስትገዙ ሊሆን ይችላል። የትኛውንም ልብስ ስትለብሱ የምትገዙት just product ኡን ሳይሆን ከዛ በፊት ከዛ product ጋር ያላችሁን relation ነው። ከዛ product ጋር ያላችሁ፣ ለዛ product ያላችሁ perception ከዚህ በፊት ነው። ገባችሁ? አሁን ሱፍን የማውቀው በ 70s የሆነ hippie በሆነ አይነት aesthetic ቢሆን ወይ ሱፍን የማውቀው በሌላ አይነት culture ቢሆን ሱፉን ስለብሰው እንደዛ act ማድረግ እጀምር ነበር። እንደ gentleman እንደሆንኩ feel አላደርግም ነበር። Just ከ fitting ኡ ያለፈ symbolic meaning ኡ ነው የ suit እንደዛ feel እንዳደርግ ያደረገኝ። ብዙ ሰዎች የሚታለሉት ነገር ብዬ የማስበው ምንድን ነው፣ ልብስ just ልብስ ነው፣ normal ነው፣ የፈለግከውን ልበስ፣ እንደዚህ በል እንደዛ በል የሚል ነገር አለ። ይሄ huge የሆነ deception ነው። የ Gucci ቀሚስ promote ሲያደርግና Gucci normal ቀሚስን promote ሲያደርግ፣ Ralph Lauren ቀሚስን promote ሲያደርግና Victoria's Secret ቀሚስን promote ሲያደርጉ completely different ነው። ተመሳሳይ product ቢሆን እንኳን marketing ኣቸው፣ photoshoot ኡ completely different ነው። ከ Ralph Lauren ቀሚስ ስትገዙ pose የምታደርጉት pose እና ለፎቶ ከ Victoria's Secret ቀሚስ ገዝታችሁ pose የምታደርጉት pose different ነው። እየገባችሁ ነው። ስለዚህ ከ Victoria's Secret ቀሚስ ከገዛሽ እንደ Victoria's Secret ሞዴል ነው pose የምታደርጊው። የሆነ እንዲህ ምናምን ትያለሽ። እንደዚህ አይነት personality ሳታስቢው embody ታደርጊያለሽ። የገባችሁ ነው አይደለ? ስለዚህ የሆነን ቀሚስ የሆነ category ውስጥ ያሉ people ኦች ላይ አይታችሁት just ቀሚስ ነው ብላችሁ ብትገዙት እናንተ የራሳችሁ interpretation ከሌላችሁ ለዛ product ያ symbolic meaning affect ያደርጋችኋል። ለዛም ነው ብዙ ጊዜ gender confusion fashion ላይ ያለ ብዬ የማስበው ለዛ ነው። Just ዝም ብለው ያገኙትን product manipulate እየተደረጉ ነው። Marketing ላይ ምን ላይ just ዝም ብሎ ከ product ኡ ያለፈ symbolic meaning አለው። የገባችሁ ነው። የሆነን ልብስ ስትለብሱ ያ ልብስ represent የሚያደርገው culture and meaning አለ። ስለዚህ የሆነ category ውስጥ ያሉ ሰዎች የሚለብሱት አይነት አለባበስ አለ። ልብስ ስትገዙ የምትገዙት just product ኡን ሳይሆን እዛ group ውስጥ fit ለማድረግ subconsciously እያሰባችሁ ነው። እየገባችሁ ነው። እንደ ዩኒፎርም ነው። እንደዛ brand ነኝ ነው። አወቃችሁትም አላወቃችሁትም፣ luxury ም ብትሉት streetwear ላይም ብትመጡ የትኛውም የሆነ group ውስጥ fit ለማድረግ የሆነ tribe join እያደረጋችሁ እንደሆነ feel እንድታደርጉ ስለሚያደርግ ነው ያንን ነገር የምትፈልጉት። ከ product ኡ ያለፈ feeling አለ sell የሚያደርግላችሁ ማለት ነው። ጠቢቡ ሰለሞን ምሳሌ መጽሐፍ ላይ ማለት ነው one of the most wisest, one of the most አሁን the most wisest man in the history of men ጠቢቡ ሰለሞን ነው። So እሱ መጽሐፍ ላይ ምሳሌ ምዕራፍ 7 ቁጥር 5 ጀምሮ እንደዚህ ይላል። ከአመንዝራ ሴት በአንደበቷም ከምታታልል ዘላን ሴት ይጠብቁሃል። ይሄ ያው context ኡ ምንድን ነው?
ለወጣት እየጻፈ ነው። ራስን ጠብቅ፣ ጥበብን ፈልጋት፣ wisdom ን seek አድርግ፣ wisdom ትጠብቅሃለች፣ wisdom እንደዚህ ታደርግሃለች እያለ ነው። ማስተዋል የጎደለው ወጣት ብስለት ከሌላቸው መካከል አየሁት። ቁጥር 7፣ ከጎልማሶች መካከል ለየሁት። የቤቷን አቅጣጫ ይዞ የቤቷን ማዕዘን አጠገብ ባለው መንገድ ያልፍ ነበር። ቀኑ መሸት ሲል በውድቅት ሌሊት በጽኑ ጨለማ፣ ከዚያም አንዲት ሴት ልታገኘው ወጣች። ይህን ወጣት ማለት ነው። እንደ ዝሙት አዳሪ ለብሳ ለማሳት ታጥቃ እያለ ይቀጥላል። ጭኗ ምናምን እያለ ይቀጥላል። So አሁን እዚህ ጋር ቁጥር 10 ላይ prostitute ነች አይልም፣ ግን dressed like prostitute ነው የሚለው። የገባችሁ ነው። So ይቺን ሴት judge እየተደረገች ያለችው prostitute ነች፣ ልብስ አላት አይደለም። No, dressed like prostitute። So አንዳንድ አለባበሶች እንደ dressed like prostitute የሚላቸው አለባበሶች አሉ። Even God, so only God can judge me ብለሽ እኔ ስለ ሰው አያገባኝም የልቤን የሚያውቀው dressed like prostitute ነው የሚለው። ስለዚህ ይህን ስል ያው እንደምትናደዱ አውቃለሁ፣ ግን reality ውን affect ያደርጋችኋል፣ personality ያችሁን affect ያደርጋል። ስለዚህ ስትለብሱ አንድን ነገር ከዛ ጀርባ ያለውን feeling understand አድርጉ። Branding ላይ marketing ላይ የሚጠቀሙት ያ ነው። The whole marketing campaign feeling ኡን ነው sell የሚያደርጉላችሁ። So product ኡን ስትገዙ feeling ኡንና personality ም ነው share እያደረጋችሁ ያላችሁት። ይሄ በሳይንስ የተረጋገጠ ነገር ስለሆነ ማለት ነው። ስለዚህ ኤርሚያስ ምን አይነት ልብስ ልልበስ? Already ሁሉም brand የራሳቸው meaning አላቸው። Ralph Lauren የራሱ meaning፣ Victoria's Secret። ስለዚህ አንድን ልብስ ስወድ ምን ላድርግ? Already affect እንዳልደረግ ብዬ የራሴን ልብስ ልስራ? ታዲያ ሁሉም እኮ already የራሱ perception አለው። እኔ ደግሞ የራሴ እይታ አለኝ፣ እንደፈለግኩ መልበስ እፈልጋለሁ። የራሴን interpretation እየሰጠው እንዴት ነው መልበስ የምችለው ልትሉ ትችላላችሁ። So የምነግራችሁ ነገር የመጀመሪያው ምንድን ነው? ይሄን ራሱ aware መሆን፣ አሁን የነገርኳችሁ ነገር ማወቅ manipulate እንዳትደረጉ በተወሰነ መልኩ ያግዛችኋል። ምክንያቱም ያንን ልብስ ለብሳችሁ የሆነ አይነት አረማመድ፣ የሆነ አይነት pose፣ የሆነ አይነት እንደዚህ ተሰማኝ የሚለው ነገር easily manipulate አትደረጉም። Clothing huge የሆነ influence አለው። ስለዚህ best self እንድትሆኑ የሚረዳችሁ ከ product ኡ ያለፈ best self፣ ያንን ልብስ ስትለብሱ አሁን ይሄኛው laboratory coat creative innovate እንድታደርጉ ረድቷችኋል። 50% ከሌሎቹ የሱፐርማኑ ቲሸርት እንዲታገሉ አድርጓቸዋል ከድንጋይ ጋር። እናንተ ስትለብሱት best self እንድትሆኑ፣ እግዚአብሔር ለፈጠራላችሁ ዓላማ እንድትኖሩ የሚያደርግ ማለት ነው። So relate የምታደርጉት edify የሚያደርግ ለእናንተ የሚጠቅማችሁ፣ አሁን ለምሳሌ Nike ን ካያችሁ just do it ነው። አትሌት ከሆናችሁ መጀመሪያ mind ኣችሁ ላይ መጣው Nike ነው። ሁሌ promote የሚያደርጉት just do it ነው። Just do it፣ ሳታንገራግር አድርገው። እናንተ ማድረግ ትችላለህ። Success ያለው እንትን ጋር ብቻ አትሌቶች ጋር ብቻ አይደለም፣ እናንተም ናችሁ። Marketing ኣቸው ላይ አካል ጉዳተኞች ሲጣጣሩ፣ ወፍራሙ ሰውዬ እየሮጠ እየታገለ። ስለዚህ ይሄን Nike ስትለብስ ሩጥ ሩጥ እንደሚል ግልጽ ነው። ገባችሁ? Even የ Nike customers ብትጠይቋቸው ለምንድን ነው Nike የምትወዱት ቢሏችሁ ያው quality ነው ምናምን ሊሏችሁ ይችላሉ። ግን ይሄ ነው እና better performance ም አላቸው የ Nike እንትኖች። ግን just idea ውን ብቻ ሳይሆን sell የሚያደርጉት product ኡም የሚናገሩትን idea deliver ያደርጋል። የገባችሁ ነው? Align ያደርጋል። So idea ው ብቻ ሳይሆን product ኡም align ማድረግ አለበት ማለት ነው። Apple ም ጋር ስትመጡ እኔ አሁን Samsung ተጠቃሚ ነኝ። Even የ Apple ተጠቃሚ ሆኜ አይደለም፣ ግን Apple ም ጋር ስትመጡ creativity ነው promote የሚያደርገው። Think different ነው motto ኣቸው። Product ኣቸውም align ያደርጋል። ስለዚህ hugely እናንተን ሊጠቅማችሁ የሚችል እንደዚህ አይነት brand ኦች by the way succeed አለማድረግ አይችሉም። ምክንያቱም ለህዝቡ ነው የሚሰሩት። Just selfish የሆነ desire ኣቸውን በ manipulation ላይ የተመሰረተ marketing አይደለም። Inspire ነው የሚያደርጉት። Message ያላቸው፣ perspective አላቸው። So huge የሆነ customer base አለመያዝ አይችሉም። እናንተንም የሚጠቅማችሁ እንደዛ ነው።
ከዛ በኋላ ደግሞ የራሳችሁን interpretation ጨምሩበት። Product ኡን study አድርጉት። ስለዛ ነገር history ውን ሊሆን ይችላል ወይ የራሳችሁ meaning connection ኑን እንትን አድርጉት። Just redesign አድርጉት የዛን product፣ የምትወዱትን product ማለት ነው። እየገባችሁ ነው? የሆነ ቀሚስ ከሆነች ሴት ጋር ከሆነ የምታያይዙት ያን ቀሚስ ከሌላ ነገር ጋር relate ለማድረግ ሞክሩ። ገባችሁ? ከዛ በኋላ ስትለብሱት እንደዛ አሪፍ የሆነ benefit ያገኛል እንትን ትላላችሁ። ያው ይሄ ትንሽ ሊከብድ ይችላል፣ ግን ቀላሉ ወይም ምንድን ነው simple ኡ uniform develop ማድረግ ነው። ያ አንድ uniform develop ካደረጋችሁ ከዛ በኋላ expand እያደረገ ብዙ አይነት style ም ቢኖራችሁ still effective የሆነ timeless የሆነም wardrobe ይኖራችኋል። ለእናንተም አሪፍ የሆነ አይነት garment እና outfit ይኖራችኋል ማለት ነው። So ስለ uniform maybe እስኪ ቀጣይ ይሰራላችኋለሁ በደንብ። በጣም ከምወዳቸው concept ኦች አንዱ ነው uniform develop ማድረግ። እስከዛው ሰላም ነው።